ለምንድን ነው አሁን ክርስትና ላይ እንደዚህ ተደጋገመ? ይሄ መጀመሪያው አይደለም እንደምታውቀው፣ በጣም ተደጋገመ እና ለምን ክርስትና?
ጠዋት ሄደሽ ያስቀደሽበት ቤተክርስቲያን afternoon ላይ night club ነው።
ክርስቲያንን ይላሉ፣ ግን ሃይማኖትን ይቃወማሉ፣ ሃይማኖትን ማጥፋት ይፈልጋሉ። እና እንዴት ታየዋለህ ይሄንን ነገር?
ስለዚህ ዓለም በአንድ ሃይማኖት ትመራለች ነው። የክርስትና እምነትን ካላጠፉ ዓላማቸው እንደማይሳካ ስለሚያውቁ ዛሬም ነገም ጉድጓድ መቆፈራቸው አይቀርም። አማኙ ለምን አይጠይቅም ነው። እኔ አሁን አንዳንዴ ይገርመኛል። እንዲህ የሆነ እንትን ስትመለከቺ እንዲህ ቆም ብሎ አይጠይቅም ወይ?
ሰላምን ከጤና ፍቅርን ከበረከት ጋር ይስጥልን። እንዴት ናችሁ? የተከበራችሁ የቋንቋዬ ነሽ ሚዲያ ቤተሰቦቻችን፣ ሰብለ ወንጌል ጸጋ ነኝ። በዛሬው ቆይታችን ሰሞኑን በፈረንሳይ ፓሪስ ከተማ የተካሄደ በሚገኘው የኦሎምፒክ መክፈቻ ዝግጅት ላይ እንደሚታወቀው በማህበራዊ ሚዲያውንም አጥለቅልቆታል። ክርስትናን ያዋረደ ድርጊት ተከናውኗል በጣም። እና ይሄንን መሰረት አድርገን ለምንድን ነው ክርስትና እንደዚህ የተያዘ ወይም ደግሞ ተደጋግሟል ይሄ ነገር በተለያዩ የዓለም መድረኮች ላይ ክርስትናን ማጣጣል፣ ክርስትና ላይ ማፌዝ ተለምዷል እና ለምን ክርስትናን በዚህ መንገድ መግለጽ አስፈለገ? እኛስ እንደ ክርስቲያን እንደ ኢትዮጵያዊስ ይሄንን ዘመን በምን አይን ነው ማየት ያለብን? እንዴትስ ነው መኖር ያለብን? በሚለው ጉዳይ ላይ ጋዜጠኛ ወርቅ አፈራው አሰፋን እንግዳ አድርጌ ጋብዣለሁ። እንግዲህ ጋዜጠኛ ወርቅ አፈራው በሚዲያዎች ላይ በመጻሕፍቶችም ጭምር በዚህ አይነት ጉዳዮች ላይ አስቀድሞ ሰው ንቃት እንዲኖረው ጉዳዩን እንዲገነዘበው ሲሰራ የነበረ ጉዳዩ የሚመለከተው ወንድማችን ነው እና እዚህ ስቱዲዮ ጋብዘነዋል። ከእሱ ጋር ቆይታ እናደርጋለን። እናንተም ደግሞ አብሯችሁን እንድትቆዩ የአክብሮት ግብዣዬ ነው። ወርቅ አፈራው እንኳን ደህና መጣ።
ሰብለ እንኳን ደህና ቆየሽኝ።
ያው እንግዲህ ተመልክተኸዋል። በብዙ ቦታዎች ላይ በመላው ዓለምም ጭምር የተቀባበሉት ነው። አንዳንድም ማስተካከያዎችንም እያደረጉ ነው እነሱም እና እንዴት አገኘኸው አንተ? እስቲ ከእሱን ጀምር። ስታየው ምን ተሰማህ እንደ አንድ ክርስቲያን?
ትንሽ ይቆረቁርሻል፣ ጥሩ ያልሆነ ስሜት ይሰማሻል። እነሱም ከመላው ዓለም የሰነዘሩን አስተያየት አይተው ነው ይቅርታ የጠየቁት። አይተሽ ከሆነ በኋላ ይቅርታ ጠይቀዋል። ግን ያ ይቅርታ እንትን ነው ብዬ አላምንም። ምክንያቱም ለምን መሰለሽ፣ ያንን ሲያደርጉ በፕላን ስለሆነ የሚያደርጉት ያንን ድርጊት ከፈጸሙ በኋላ consequence ኡን ያውቁታል። አያውቁትም ብዬ አላስብም። So ውርጅብኙ ከመጣ በኋላ የልብሽን ሰርተሽ ይቅርታ መጠየቁ አግባብ ነው ብዬ አላምንም። ምክንያቱም ማድረግ ያለባቸውን አድርገዋል፣ ተሳልቀዋል። ክርስትናን አይችሉም እንጂ ለማዋረድ ሞክረዋል። ግን አብያተ ክርስቲያኖች ተፈራርመው ቅሬታ ሲያስገቡ ህዝቡ ሲጮህባቸው ነው ይቅርታ የጠየቁት። የይቅርታ ግን ተገቢ ነው ብዬ አላስብም፣ በይቅርታ ባምንም ማለት ነው። እና እንዴት ተሰማ ለምትይው የትኛውም ክርስቲያን የተሰማውን አይነት ስሜት ሰምቶኛል። የትኛውም የእምነት ተከታይ የተሰማው አይነት ስሜት ሰምቶኛል። ምናልባት አይተሸዋል ብዬ አስባለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም መግለጫ አውጥታለች። ትክክለኛ ወቅታዊ መግለጫ ነው። ስለዚህ ያ መግለጫ ያለ ምክንያት አልወጣም እና የትኛውም ክርስቲያን የሚሰማው ስሜት ነው የሚሰማሽ። ምክንያቱም ማንም ሰው በእምነቱ እንዲቀለድ በእምነቱ እንዲፌዝ አይፈልግም። ሰው ያ ስሜት ሰምቶኛል።
ያው እንግዲህ በፊት አሁን የሰማዕታትን ዘመን ብናነሳ ብዙዎቹ ሰማዕታት ዋጋ የከፈሉት ለክርስቶስ ለአምላካቸው ብለው ነው፣ ለወንጌሉ ብለው፣ ለስሙ ብለው፣ ለአምላካቸው ብለው ነው። እና በዚህ ዘመን ደግሞ ስናየው እኛም ሃይማኖትን ወይም ደግሞ የምንከተለውን አምላክ ያን ያህል እንደ ድሮ ዘመን እንዴት ይሆናል ብለን ራሳ መፋለም ወይም ደግሞ መዋጋት አቁመናል እንደምታየው። እና ግን አሁን እንኳን በመላው ዓለም በተነሳ ተቃውሞ ምክንያት እነዚህ ሰዎች ይቅርታ ጠይቀዋል። እንግዲህ እንዲህ አይነት ዓለም አቀፍ ዝግጅቶች በጣም ቅድመ ዝግጅት የሚደረግባቸው ጊዜ ወስደው እያንዳንዱን ነገር ፕላን አድርገው የሚሰሩት ነገር ነው እና ሆን ብለው እንዳደረጉት ምንም ጥርጥር የለውም። ግን በመላው ዓለም ያለው ክርስቲያን ባደረገው እንቅስቃሴ ምክንያት ይቅርታ ጠይቀዋል። ስለዚህ ዝም ማለት እንደማይገባ ይህ አንዱ ማሳያ ነው ብዬ ነው የማስባለው። እና ግን አያይዤ ልጠይቅ የምፈልገው ለምንድን ነው አሁን ክርስትና ላይ እንደዚህ ተደጋገመ? ይሄ መጀመሪያው አይደለም እንደምታውቀው በጣም ተደጋገመ እና ለምን ክርስትና?
ግልጽ እኮ ነው ሰብለ፣ ይኸውልሽ ሲጀመር የቅርቡን እንኳን ትተን ወደ ቀድሞው ታሪክ ስንመለስ ክርስትናን ለማጥፋት እንቅስቃሴ የተጀመረው ዛሬ አይደለም። ጄሱቶች የክርስትና ለምድ ለብሰው ቢመጡም ግን Christianity ን ውስጥ ገብተው ለማፈራረስ ብዙ ርቀት ሄደዋል። ገብቶሻል? እኛ ጋር ሲገቡ ራሱ almost 15ኛው 16ኛው ክፍለ ዘመን ላይ እኛም ጋር መጥተው ነበረ እና ከላይ ስትመለከችው በትክክል Christianity ን promote የሚያደርጉ ነው የሚመስልሽ። ውስጥ ለውስጥ ስትመለከች ግን አብዛኛው ተግባራቸው ከሴራ ጋር የተያያዘ ነው። አንድ እሱን ያዥልኝ። ሁለተኛው ምንድን ነው? ይህንን ጥያቄ ካነሳን ግዴታ ወደ New World Order ወይም ደግሞ እነሱ የአዲስ ዓለም ስርዓት ብለው ወደሚያምኑበት ስርዓት ልንመለስ ግድ ይለናል። እና እንግዲህ የጨለማው ኃይላት ትልቁ አጀንዳና ዓላማቸው ምንድን ነው? ተግባራዊ እናደርገዋለን ብለው የሚያስቡት ስርዓት አለ። የተለያየ ስያሜ ይስጡት፣ ግን common የሆነው New World Order ወይም ደግሞ የአዲስ ዓለም ስርዓት ነው። So አንዳንዶች እንደውም አዲስ ዓለም ስርዓት አይደለም፣ የአሮጌው ዓለም ስርዓት ነው፣ ያንን ነው እንደገና መልሰው የሚያመጡት የሚሉ ሰዎች አሉ። በምሳሌነት የሚያስቀምጡት ምንድን ነው? የሰዶምና የገሞራን ታሪክ ታውቂዋለሽ። ያኔ የነበረው የሰዶምና የገሞራ ታሪክ ይታወቃል። በዛ መልክ ሰዎች ሲቀብጡ እግዚአብሔር ያንን ቁጣ መጣ። አሁን ያለው ታሪክ ያንን ነው የሚወክለው ብለው የሚያምኑ ሰዎች አሉ። ምክንያቱም ያንን ታሪክ ሊደግሙት ነው። አሁን የምንመለከተውም ያንን ነው። ለምሳሌ ፈረንሳዩ ላይ አይተሽ ከሆነ መድረክ ላይ የነበረው checkered floor ላይ ነበር ሲጨፍሩ የነበረው። Checkered floor ኡ ዝም ብሎ ለጌጥ የተሰራ አይደለም። ገብቶሻል? ያንን ሰንጠረዣማ ወለል ስትመለከችው ከዚህ በፊት እያንዳንዱ አርቲስት፣ እነሱ የሚጠቀሙበት አርቲስት በዓላማ ነው እዛ ላይ የሚያደርገው። ፊልሞች ሲሰሩ አስታውሳለሁ። አልፓቺኖ እና ኪያኑ ሪቭስ የሰሩት አንድ ፊልም አለ እና እንደውም እነሱ normally ስለ floor ሁሉ ያወሩ ነበረ። ትርጉም አለው። የፍሪሜሰንሶች ተወዳጅ የሆነ እነሱ negative energy ን absorb ያደርጋል ብለው ነው የሚያምኑት። አንድ ሁለተኛ ደግሞ life of duality ነው የሚሉት። ገብቶሻል? ስለዚህ ያንን ስለሚያንጸባርቅላቸው፣ ያንን ስለሚመሰክርላቸው እዛ ላይ ይጠቀማሉ። ምን ያህል ሰው ያውቀዋል ነው። እነሱ እያንዳንዱን ነገር ያለ ምክንያት አያደርጉትም። ግን ወደ ጠየቅሽኝ ጥያቄ ስመለስ ከሌሎቹ እምነቶች ክርስትና ላይ more focus ያደረጉት ለምንድን ነው? አንደኛ foundation ኑን ያውቁታል፣ በደንብ በደንብ ያውቁታል foundation ኑን፣ መሰረቱን። ሁለተኛ ከብዙዎቹ እምነቶች፣ እንደውም ካልተሳሳትኩኝ ከሁሉም እምነቶች ማለት ትችያለሽ፣ ቀዳሚ እድሜ ያለው ክርስትና እምነት ነው። ይህንን በደንብ ጠንቅቀው ያውቁታል። So ለነሱ ዓላማ ከየትኛውም እምነት የበለጠ ደግሞ challenge የሚሆንባቸው የክርስትና እምነት እንደሆነ ያውቁታል። New World Order ላይ ስትመጪ ዓላማቸው ምንድን ነው? እንግዲህ ጆርጂያ ውስጥ ያሉ ሰዎችም ያውቁታል፣ ያነበቡ ሰዎችም ያውቁታል ብዬ ተስፋ አደርጋለሁ፣ እገምታለሁ። እና ጆርጂያ Guidestone ላይ ያስቀመጡት ምንድን ነው? 10 ነጥቦችን አስቀምጠዋል። በነገራችን ላይ ብዙ ጊዜ የጨለማ ኃይላት የራሳቸው የሆነ ነገር የላቸውም። የእግዚአብሔር የሆነ ነገር ነው ገልብጠው ከራሳቸው ጋር የሚያመሳስሉት። ስለዚህ አሁን እዛ Guidestone ላይ ብትመለከቺ 10 ነገር ነው ያስቀመጡት። የሙሴ ጽላት 10 ትእዛዛት ነው ያለው። So አንደኛ፣ ሁለተኛ ብለው ካስቀመጡት አንደኛው ምንድን ነው? እኛ New World Order ን ተግባራዊ ስናደርግ አንደኛው የምንቀይረው ነገር ሃይማኖትን ነው። ስለዚህ ዓለም በአንድ ሃይማኖት ትመራለች ነው። ያ ሃይማኖት ማን ነው ነው? ያንን ሃይማኖት ማን ነው? የሉሲፈር ሃይማኖት ነው፣ ሌላ ምንም አይደለም። ስለዚህ እነሱ antichrist movement ኡን ጀምረውታል በተለያየ ምክንያት። So አይሳካላቸውም እንጂ እንደማይሳካላቸው መጽሐፍ ቅዱስም ይናገራል። ይሄዳሉ። መጨረሻ ላይ ከመሳካቱ በፊት ግን ኢየሱስ ክርስቶስ ስለሚመጣ ዓላማቸው ሁሉ ይፈርሳል። So የአዲስ ዓለም ስርዓትን ተግባራዊ ሲያደርጉት የሉሲፈርን ሃይማኖት የፈለጉትን ስያሜ ይስጡት፣ በዛ እምነት ከመመራት በፊት የነበረውን ጠንካራ እምነት ማጥፋት አለባቸው። ጠንካራ እምነት ደግሞ ያውቁታል። አንድ ወደ ሀገራችን እውነት እንኳን ብትመጪ እኔ አስታውሳለሁኝ እነ ሳማንታ ፓወር አንድ ሰሞን ኢትዮጵያ ውስጥ ይመላለሱ በነበረበት ሰዓት ላይ ይመጣ የነበረው ተወካይ ፖለቲካዊ ሽፋን ይዞ ይምጣ እንጂ አልነበረም። ስለ ኢትዮጵያ የተነገረውን ትንቢት ያውቁታል። ያ ትንቢት እንዳይሳካ ነበረ። ምክንያቱም ትንቢቱ እውን ሲሆን ኢትዮጵያ በዓለም ላይ የሚኖራት ቦታ ይታወቃል። ያንን በፍጹም western ኦች አይፈልጉትም። ስለዚህ ያንን ለማድረግ ግዴታ የክርስትና እምነትን ማጥፋት አለብሽ። ዛሬ የተጀመረ አይደለም። አንቺ እንዳልሽው ወደ ቅርቡም ስንመጣ ቅድም ብለሽዋል፣ 2016 ላይ አይተናል። ለምሳሌ የስዊዘርላንድ tunnel ሲመረቅ የተመለከትነው እውነት አለ። አዎ፣ እዛ ላይ በደንብ ነግረውናል። የሙዚቃ ባንዶቻቸውን ሁሉ አሰልፈው በግጥም ሊነግሩን የፈለጉት ያንን ነው። ከዛም አልፎ ባለፈው ዓመት 2023 ላይ ብራዚል ላይ የሆነውን ተመልክተናል እና ኢየሱስ ክርስቶስን የሚወክልን አንድ ግለሰብ መሬት ላይ እንትን እያሉ mock ሲያደርጉ ተመልክተናል። እና ዞሮ ዞሮ ክርስትና እምነትን የሚጠሉት by the way መጥላት ብቻ አይደለም፣ በጣም ይፈሩታል። ያለውን power ስለሚያውቁ ማለት ነው። የክርስትና እምነትን ካላጠፉ ዓላማቸው እንደማይሳካ ስለሚያውቁ ዛሬም ነገም ጉድጓድ መቆፈራቸው አይቀርም። ገብቶሻል? አይሳካላቸውም። ያውቁታል እኮ እነሱም እንደማይሳካላቸው ያውቃሉ። ግን የምንችለውን ያህል እናጥፋ ነው። መጽሐፍ ቅዱሶችን abuse አድርገዋል። ብዙ ነገሮች።
የሚገርምህ ከቴክኖሎጂውንም እኮ ብታይ ይሄውንኑ ክርስቲያንን እና ክርስትናን ማጥቂያ ነው ያደረጉበት። አሁን በ artificial intelligence መጽሐፍ ቅዱስን እንደ አዲስ መጽሐፍ፣ እንደገና ደግሞ እንግዲህ ይቅር ይበላቸውና ከጌታችን ከኢየሱስ ጋር እናገናኛቸዋለን ብለው እዛ ጋር እንደዛ አይነት አምላክ አስቀምጠው የሚናገር የሚመልስ ነገር ነው። በነገራችን ላይ artificial intelligence አሁን በሌላ ሃይማኖት ለምሳሌ ይከለክላል። ማፌዝ፣ ምስሉን መጠቀም ምናምን ስትገባ ይከለክላል። የኢየሱስ ክርስቶስን ምስል ግን ያመጣልሃል፣ ይፈቅዳል። እና በቃ በቀጥታ ሁሉንም ነገሮቻቸውን ሁሉ ክርስትናን ለማጥቃት እየተጠቀሙበት ነው ያለውና አሁን በደንብ እንደው ብናነሳው ደስ የሚለኝ ወርቅዬ፣ እነሱ ክርስቲያንን ባይ ሀገራት ናቸው። እንደሚታወቀው አውሮፓም አሜሪካም ክርስቲያኖች ናቸው። አንድ ከላይ ስናያቸው መሪዎቻቸውም ስልጣን ሲይዙ መጽሐፍ ቅዱስን ይዘው ነው ቃል የሚገቡት ምናምን። እና ክርስቲያን ነን እያሉ ክርስትና ላይ እንዲህ ማድረግ አሁን ቅድም አንስተኸዋል። ክርስቲያኖች ናቸው፣ ግን ወደ አፍሪካ ሲመጡ መጽሐፍ ቅዱስ ይዘው ነው። ለምሳሌ ቅኝ ለመግዛት፣ አፍሪካን ለመስረቅ፣ ለመበርበር የመጡት መጽሐፍ ቅዱስን ይዘው ነው አይደል እንዴ? አሁን ደግሞ እሱ ተቀይሮ ክርስቶስ የሌለበት ክርስትና፣ ይህንን በደንብ እኛም እንደ ኢትዮጵያዊም መጠንቀቅ ስላለብን ነው። ክርስቲያንን ይላሉ፣ ግን ሃይማኖትን ይቃወማሉ፣ ሃይማኖትን ማጥፋት ይፈልጋሉ። እና እንዴት ታየዋለህ ይሄንን ነገር?
ቀድሞም እኮ ዮሐንስ ራእይ እኮ ነግሮናል። በመጨረሻው ዘመን ላይ የሚያስቱ፣ የእምነቱን ካባ ለብሰው ግን እምነቱን የማይወክሉ ሰዎች እንደሚመጡ ዮሐንስ ራእይ ላይ ነግሮናል። ስለዚህ የመጽሐፍ ቅዱስ ቃል ደግሞ ሁሌም እንደምንለው እውነትና ሕይወት ስለሆነ ያንን መካድ አንችልም። አንድ እሱን እንይዛለን። ሁለተኛ እነሱ especially የጨለማው ኃይላት ፊት ለፊት ክርስቲያን መስለው ይታዩ እንጂ የበለጠ loyal ነታቸው፣ ታማኝነታቸው ግን ለወከሉት የጨለማው ዓለም ስርዓት ነው። እዚህ ላይ እንደውም በጣም የማስታውሰው ምንድነው፣ ከምወዳቸው መጽሐፎች ቢል ሁክስ የሚባሉ ደራሲ አሉና ሁለት በጣም የተወደዱ መጽሐፎችን ጽፈዋል እና The Big Secret ም ላይ Unmasked Terrorist ም ላይ የሚናገሩት ነገር አለ። እነ ጆርጅ ቡሽን ያነሱና እነ ጆርጅ ቡሽ እንደዚህ ስለ እምነት አሁን እንግዲህ የአሜሪካ ዶላር ላይ አይተሽ ከሆነ በክርስቶስ እናምናለን የሚል አለ አይደለ? Really ነው ወይ ነው? ገብቶሻል? Really ነው ወይ? ዋናዋ ሰይጣን ሀገር፣ I'm sorry ይሄንን ስል፣ ይሄንን የምለው ዝም ብዬ አይደለም። ገብቶሻል? ከእንትኖች ላይ ተነስተሽ ነውና እነዚህ ሰዎች አሁን እሳቸው የሚሉት ነገር ነው የሚያስታርቀው ብዬ ነው የማምነው። ምንድን ነው የሚሉት እሳቸው? እነዚህ ሰዎች ክርስትናን ወክለው ስለ ክርስቲያንነት ያውሩ እንጂ more ታማኝነታቸው ግን ለወከሉት የሚስጥር ማህበር ነው ብለው የሚሟገቱበት ነጥብ አለ። እኔ በዛ ነው የምስማማው። ስለዚህ ምንድነው፣ እዚህ ጋር የስም ክርስቲያን ነሽ፣ ነገር ግን ከዛ የምታስቀድሚው አንቺ ያመንሽበት የምትንቀሳቀሽበት ማህበር አለሽ ማለት ነው። ገብቶሻል አለ። ስለዚህ እዛ ማህበር ውስጥ ደግሞ ብዙ የጨለማ ኃይላት ስራዎች ስላሉ more እነሱ ትኩረት የሚያደርጉት ለዛ ነው። እና በርካታ ሀገሮች እኮ አሁን እንደውም more እንትን እየሆነ መጣ እንጂ አውሮፓም ሂጂ፣ እንዳልሽው አሜሪካም ግቢ፣ ብዙ ነገሮች እየተቀየሩ መጥተዋል። አሁን ከመቼውም ጊዜ በላይ አውሮፓ ላይ ግብረ ሰዶማዊነት በቃ it's common፣ ገብቶሻል። በቃ የተለመደው። እኔ አስታውሳለሁ አንዲት ሴት አሜሪካ ተወልዳ የመጣ እዛ ላይ research የምታደርግ ኢትዮጵያዊት ነች። መታ አንድ ቀን በግል ፈልጋ አግኝታኝ አውርተናል። አሜሪካና ካናዳ ውስጥ የተጀመረውን ጎርፍ ልታቆመው አትችልም። ከዚህ በኋላ በቃ ተበክሏል፣ ማንም ሊያቆመው አይችልም። ኢትዮጵያ ውስጥ ግን ይሄን ያህል percent chance ኡ አለን ያለችው really ነውም ደግሞ ገብቶሻል። ስለዚህ እነዚህ ሰዎች ከላያቸው ስትመለከቻቸው ክርስቲያን ይመስሉሻል እንጂ አይደሉም። ምክንያቱም እንዳልኩ ቢል ሁክስም እንዳሉት፣ በነገራችን ላይ እንዳሉት ስልሽ ዝም ብለው እንዳሉት አይደለም። በደንብ research deep የሆነ ጥናትና ምርምር አድርገው ነው እዛ እውነት ላይ የደረሱት። እንደውም የሚያነጻጽሩት ከምን ጋ ነው? በፊት ሮም ውስጥ ይላሉ፣ ሮም ውስጥ የነበረው ማህበረሰብ በጣም ጠንካራ፣ ፈሪሃ እግዚአብሔር የነበረው፣ በቤተሰብ የሚያምን፣ በቤተሰብ የሚያምን ስልሽ በቅዱስ ጋብቻ የሚያምን እና በቃ የተቀደሰ ቤተሰብ እንዲኖረኝ ብሎ የሚመኝ ነበረ። በኋላ ግን የሚስጥር ማህበር ኃይላት ምንድን ነው ያደረጉት? ዓላማቸውን ለማሳካት እንዲህ አይነት ቤተሰብ ካለ አይችሉም። Challenge አለው። ጠንካራ ፈሪሃ እግዚአብሔር ያደረበት፣ ፈሪሃ እግዚአብሔር ካደረብሽ ደግሞ መመሪያዎችን ትጠብቂያለሽ። ስለዚህ ምንድነው፣ እዚህ ጋር ከቅዱስ ጋብቻ ውጪ ማመንዘር ኃጢአት እንደሆነ ታውቂያለሽ። የምትሄጂበትን line ታሰምሪና በዛኛው መስመር ላይ ነው የምትመለከችው። ስለዚህ አስርቱንም የሙሴ ትእዛዛት አውቀሽም by default ም ታከብሪያለሽ፣ እግዚአብሔርን ስለምታውቂ፣ እግዚአብሔርን ስለምትፈሪ ማለት ነው። እነሱ ያንን ማጥፋት ነው የፈለጉት። ሮም ውስጥ የሚሆነውም ያንን ነው። ከዛ ምንድን ነው ያደረጉት? ሲያዩ ማህበረሰቡ ጠንካራ ስለሆነ በዲሲፕሊን የሚሄድ ምን እናድርግ ብለው ተነጋገሩ። ከዛ በኋላ ምንድን ነው ያደረጉት? ሰው የሚዝናናበትን፣ የሚጨፍርበትን night club ኦችን፣ መዝናኛዎችን ሁሉ ነገር አመቻቹለት። የሮም ወጣት ምንድን ነው ያደረገው? መዝናናት ጀመረ። መዝናናት ስትጀምሪ አይተሽ የማታውቂውን ዓለም ማየት ትጀምሪያለሽ። እንትኑን ያመቻቹለት፣ መድረኩን አመቻቹለት። ከዛ ወጣቱ አይቶት የማያውቀውን night club ሲመለከት፣ ጭፈራ ሲመለከት የተያዙ ነገሮች ናቸው። ጭልጥ ብሎ ገባ። ስለዚህ እንደዚህ አይነት ዓለም ውስጥ የገባ ማህበረሰብ ደግሞ ምን አይነት ማህበረሰብ እንደሚሆን በፊትም ሰርተው ስለሚያውቁት ከዛ ላይ ያንን ማህበረሰብ መምታት ነው የፈለጉት፣ መቱት። ስለዚህ በ family ማመን አልጀመረም። ስለዚህ ወጣቱ ምንድን ነው ትዳሩን ትቶ ውጭ ማምሸት፣ ውጭ መጨፈር፣ ውጭ ማንጋት ምናምን ጀመረ። ከዛ በኋላ ትዳሮች እየፈረሱ የተፈለገው ይሄ ነው። ገብቶሻል አይደለ? አሁን የመጀመሪያው ይኸውልሽ፣ አሁን እነሱ የመጀመሪያው ጠንካራ መሰረት ቤተሰብ ነው ያውቁታል። ከቤተሰብ እያልሽ stage ነው ጠንካራ ሀገር የምትመሰረችው። ሀገር ጠንካራ ሀገር እንዳይመሰረት ከፈለግሽ ከላይ አይደለም የምትጀምሪው፣ ከታች ቤተሰቡን ነው የምታፈርሸው። ስለዚህ ያንን ሰርተውታል እና አሁን ካናዳ ውስጥም አውሮፓ ውስጥ የምንመለከተው የዛን ውጤት ነው። ሮም ላይ የሆነውን ነው። ገብቶሻል። እንደውም እሳቸው ይላሉ እንግዲህ ትንቢቱ ይሰራ ላይሰራም ወደፊት የምንመለከተው ነው። አትጠራጠሩ፣ የአሜሪካኖች አወዳደቅ ከሮም ይከፋል ነው የሚሉት። እየተመለከትነው ነው። ቤተክርስቲያን እኮ ምንድን ነው ትከራይና አሁን እኛ ጋርና እነሱ ጋር ይለያያል አለ። ጠዋት ሄደሽ ያስቀደሽበት ቤተክርስቲያን afternoon ላይ night club ነው። ከዚህ በላይ mock ማድረግ አለ ወይ ነው። ገብቶሻል። እነዚህን እየተመለከትን ስለሆነ ስንጠቀልለው ምንድን ነው የሚሆነው? የስም ክርስቲያኖች ናቸው። በተግባር የማይገለጽ ክርስትና ደግሞ የትም እንደማይደርስ ይታወቃልና።
ደግሞ ይሄ በጣም ዓለምን ለመቆጣጠር የተጠቀሙበት ይመስለኛል እኔ። ምክንያቱም ይሄን የሚያውቁት መሪዎቹ ናቸው እንጂ ላይ ያለው ሕዝብ እኮ ክርስቲያን ነኝ ብሎ ነው እነሱን የሚከተለው ማለት ነው። እና አሁን ወደ ሀገራችንም እኮ ብንመጣ ክርስቲያን ተብሎ ግን ከክርስቲያን የማይጠበቁ ድርጊቶች ከትላንት ዛሬ እየበዙ መጥተዋል አይደል እንዴ? በክርስትና ስም ክርስቲያን ነኝ ብለህ ግን ክርስትናን የማይወክሉ ነገሮች መጥተዋል። ሃይማኖት በጣም በቀላሉ ሰዎችን ለማጥቃት፣ ከማንነታቸው ለማራቅ በራሳችን መሳሪያ ነው በአጠቃላይ እያጠቁን ያለው ማለት ነው። እና እንደ ኢትዮጵያስ ይህን ነገር እንዴት እናየዋለን? አሁን ወደኛ ስንመጣ
ግልጽ ነው። አሁን ይኸውልሽ እንግዲህ የመጨረሻ የፈተና ጊዜ ነው ብዬ ነው የማምነው። ነውም ደግሞ የምንመለከተው የምናየው እውነትም የሚነግረን ያንን ነው። እና አንደኛ እኛ ማንም ስላልሆንን ከሉላዊነት መውጣት አንችልም። ገብቶሻል? በቃ ዓለም አንድ መድረክ ሆናለች፣ ያንን መካድ አንችልም። ነገር ግን still now ባህላቸውንም እምነታቸውንም ጠብቀው እየተንገዳገዱ ያሉ ሀገራት እንዳሉ እናውቃለን። እና እንደነዛ መጠንከር ነው። አንደኛ እኔ ማን ነኝ ብለሽ ትጠይቂያለሽ፣ ኢትዮጵያዊ ነሽ። ስለዚህ ኢትዮጵያዊ ምንድን ነው የሚለው ነገር ስትመለከች ደግሞ የበፊቱ ነው እኔ መነሻ የማደርገው፣ አሁን ብዙ ነገሮች ስለተከለሱ ማለት ነው። እምነቱ ላይ የማይደራደር፣ ባህሉ ላይ የማይደራደር ህብረተሰብ ውጤት እንደሆነ ይታወቃል። ስለዚህ መጀመሪያ ያንን አምነን መቀበል ነው። አምነን መቀበል፣ ከታሪካችን አለመውጣት። አሁን እነሱ ለምን መሰለሽ መጀመሪያ የሚመጡብሽ በስርዓተ ትምህርትሽ ነው። ስርዓተ ትምህርቱን completely ከቀየሩት ልጆችሽ መሰረት ይዘው የሚመጡት ምንድን ነው? እነሱ በቀረጹላቸው ስርዓተ ትምህርት ነው። አሁን የኢትዮጵያ curriculum originality ው ኢትዮጵያዊ curriculum ነው ወይ አይደለም? ገብቶሻል? ስለዚህ copy paste ተደርጎ የመጣው ከየት እንደሆነ እናውቃለን። ስለዚህ በዛ ስርዓተ ትምህርት ውስጥ ያደገ ወጣትና ያደገ ትውልድ ትክክለኛ ኢትዮጵያዊነቱን ይዞ ነው ወይ የሚያድገው? አይደለም። ውጤቱን እየተመለከትን ነው። ስለዚህ ብዙ ጊዜ ተደጋግሞም ተብሏል፣ ስርዓተ ትምህርቱ መቀየር ያለበት፣ አለበለዚያ ስርዓተ ትምህርቱ ካልተቀየረ እንዴ ድሮ አንቺ እንኳን ልጅ ትሆኛለሽ። በእኛ ጊዜ ግብረ ገብ የሚባል ትምህርት ነበረ። ገብቶሻል? በእኛ ጊዜ ቤተክርስቲያን ውስጥ የሚሰጥ ድጓ የሚባል ትምህርት ነበረ፣ አስታውሳለሁ። እሱን ይዞ የመጣ ትውልድ መሰረቱን በደንብ ያውቀዋል። ለዚህ ደግሞ reference የፈለገ ሰው እንደውም እግረ መንገድ መጠቆም የምፈልገው ጥሩ እንትን ነው ያስታወሽኝ። ፕሮፌሰር ፍቅሬ ቶሎሳ የጻፉት አንድ መጽሐፍ አለ። Personally ም አውርቻቸዋለሁ። እሳቸው ከ hard cover አድርገው ከለቀቋቸው ይልቅ በ PDF online የለቀቁት አንድ ጽሁፍ አለ። በጣም የሚገርም ጽሁፍ። እሱ በትክክል አሁን ለጠየቅሽኝ ጥያቄ መልስ ይሰጣል። ኢትዮጵያዊ ከማንነቱ uproot የተደረገው ወይም ደግሞ የተነቀለው አውቆም ይሁን ሳያውቅ ከነ ኃይለ ሥላሴ ጊዜ ጀምሮ ነው። ቀደም ብለሽ ስትመለከቺ እነ አፄ ምኒልክም በቅንነት ነው እነሱ በቃ መማር አለባቸው፣ የ western civilization ይዘው መምጣት አለባቸው ብለው ያመኑባቸውን ሰዎች ለትምህርት ውጭ ላኳቸው አለ። እነዛ ሰዎች ሲመጡ ግን complete ኢትዮጵያዊነታቸውን ትተው ነው የመጡት። አለባበሳቸው ሱፍ ሆነ። ድሮ ኢትዮጵያዊ አለባበስ ነበረ። Even ሲበሉ በእጅ መብላት ትቶ በሹካና በማንኪያ ተጀመረ። ገብቶሻል? ከዛ በኋላ ምንን እያደነቁ መምጣት ጀመሩ። እዚህ ጋር ቅዱስ ያሬድ አለ። ከቅዱስ ያሬድ ይልቅ ረጅም ሰዓት ስለ ሞዛርት ማውራት ጀመሩ። መነቀል ማለት ይሄ ነው። ይሄ ለምንድን ነው የሆነው? እነሱ ሄደው የተማሩበት ስርዓተ ትምህርት ኢትዮጵያዊ ስርዓተ ትምህርት አይደለም፣ የ western ኦች ስርዓተ ትምህርት ነው። ያ ነው አሁን ኢትዮጵያ ውስጥ የመጣው። ገብቶሻል? በዛ ውስጥ ያደገን ትውልድ በግድ ኢትዮጵያዊ ይሁን ልትለው አትችይም። ምክንያቱም ከስር ኮትኩተሽ ካላመጣሽው በስተቀር። የአብነት ትምህርት ቤቶች አሁን አሉ እንዴ? ለምን ጠፉ? አሁን ከኢትዮጵያኖች አይደለም directly የአብነት ትምህርት ቤቶችን እያጠፉ የመጡት። Western ኦቹ የአብነት ትምህርት ቤቶች ያላቸውን impact ስለሚያውቁት በግድም በውድም፣ ገብቶሻል፣ ጣልቃ በመግባት እነዛ የአብነት ትምህርት ቤቶች እየተመናመኑ እንዲመጡ አድርገዋል። ስለዚህ ከአብነት ትምህርት እንዴ ልጆቻችንን አሁን የት ነው የምናስተምረው? እንግዲህ እኛ ስንጀምር ዳዊት ደግመን ነው አይደለ የመጣ ነው። ዛሬ ግን KG ብለሽ ነው አይደለ የጀመረ። Complete ኢትዮጵያዊ ቀለም አይደለም ያ ቀለም። እና በእንደዚህ አይነት ሁኔታ ስትመለከቹ ብዙ ነገሮች እየተበላሹ ስለሚመጡ I don't know እንዴት ወደ ኋላ ተመልሰን እዛ ውስጥ እንግባ አላውቅም፣ ግን መግባት ያለብን እዛ ውስጥ ነው ብዬ ማሰብ፣ ምክንያቱም ትውልዱ መስመር ስቷል እና ውጤቱ ደግሞ እየነገረን ነው።
ደግሞ ኢትዮጵያ በጣም target ከሚያደርጓቸው ሀገራት መካከል አንዷ እንደምትሆን ጥርጥር የለውም። ቀደምት ናት፣ ጥንታዊት ናት። ታሪኳን ይዛ፣ ባህሏን ይዛ፣ ከክርስትና ደግሞ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ ደግሞ በጣም ቀደምቷና መሰረት የሆነች ስለሆነች ውጊያው ይበረታል እና እንደ ኢትዮጵያዊ ከዓለም ሕዝብ በተለየ መንገድ ንቃት ይገባናል፣ ጥንካሬ ይገባናል። እና አሁን ደግሞ ዓለም ላይ የሚሆኑትን እነዚህ ነገሮች ስናይ አሁን አንዳንድ ሰው ዘመን ይቆጥራል እና ይሄን ያህል እኮ ዓመት ይቀራል፣ ይሄን ያህል 100 ዓመት እኮ ለመጨረሻው ዘመን ይቀራል ብሎ የሚዘናጉ ሰዎችን አንዳንዴ እንመለከታለን። ግን መጽሐፍ ቅዱስ ላይ ደግሞ ያልተጻፈ ነገር የለም፣ ያልተነገረን ነገር የለም። አሁን የምናያቸውም ነገሮች የተነገሩ የተጻፉ ናቸው እና እነዚህን እንደዚህ በግልጽ እየታዩ መምጣታቸው፣ አሁን በፊት ቀስ ብለው ነበር የሚያሳዩን። አይተህ ከሆነ በሙዚቃቸው በፊልማቸው በስሱ ነበር በፊት የሚያሳዩት። አሁን ከዛ ከፊልም ወጥተው አደባባይ መውጣት ጀምረዋል። ይሄ እንግዲህ ትልቅ እርምጃ ነው በእነሱ ማለት ነው። እዚህ መድረሱ ምንድን ነው የሚያመላክተን? እኛስ እንደው እንዲህ አደረጉ እኮ እያለን ከማውራት፣ እንደው ከመደንገጥ ከመፍራት ባሻገር እንደ ክርስቲያን ይሄን ዘመን እንዴት ነው ማየት ያለብን?
አንደኛ ሰውን አለመጠበቅ ነው። ሁሌ የምከራከረውም ያንን ነው። አሁን ችግራችን ምን መሰለሽ፣ በጅምላ የምናስብ ሆንና ሁሉ ነገር በቲፎዞ መሆን ጀመረ እንጂ አሁን አንቺ እንደ ክርስቲያንነትሽ የገባሽ እውነት አለ አይደለ? ያንን እውነት ለምን ከሰው ትጠብቂያለሽ? መጽሐፍ ቅዱስም እኮ ይላል እስከ መጨረሻው ጸንተው የሚቆዩ ይድናሉ ነው አይደል የሚለው። በቃ ያ verse እኮ ያስማማናል። እዛ ጋር የሚለው ምንድነው? እስከ መጨረሻው ጸንታችሁ የምትቆዩ ከሆነ ትድናላችሁ ነው። ምርጫው ያንቺ ነው ነው። ገብቶሻል? አሁን ዮሐንስ ራእይ ላይ ብዙ ነገሮች እንደሚከሰቱ፣ የሚገራርሙ ታምራት እንደሚታዩ ሁሉ ነግሮናል። በዛ ግን ልትሳሳቱ አይገባም ነው። ገብቶሻል? ክርስቲያኖች እንደሚጋዙ እኮ ይነግሮናል። አሁን ቅድም ነው ስለ ክርስትና ስናነሳ የሁሉ ኃጢአት የበዛው ለምንድን ነው? ለምንድን ነው ክርስትና ማጥፋት የተመጣው? ከዚህ በኋላ ገና እኮ ፈተናው አልጀመረም ሰብሊ። እንደውም የሚለው ምንድን ነው? መጨረሻው ላይ እየባሰ ሲሄድ ክርስቲያኖች አንገታቸው እንደ በፊቱ መቀላት ሁሉ ይጀምራል። ለእምነታቸው ሲሉ እስከ መሰደድ ይደርሳሉ። ገብቶሻል? ከዚህም የበለጠ መከራ ይመጣል። ነገር ግን የሚያስታርቀንና የሚያጽናናን መጽሐፍ ቅዱስ ላይ ያለው ቃል ነው። እስከ መጨረሻው ጸንቶ ከኔ ጋር የቆየ ይድናል ነው የሚለው አይደለ? ያንን መስዋዕትነት ለመቀበል ምን ያህል ሰው ዝግጁ ነው ነው። ያ እንግዲህ የእምነት ጉዳይ ነው። ገብቶሻል? ከዚህ በላይ challenge የሆኑ ነገሮች ይመጣሉ። በጣም simple የሆነ ነገር ልንገርሽ። ለምሳሌ ከዚሁ ጋር ከርዕሳችን ጋር ስለሚሄድ ነው። እዛው ዮሐንስ ራእይ ላይ ምንድን ነው የሚለው? መጨረሻ ላይ የቁጥሩን ማህተም ግራ እጁና ግንባሩ ላይ ያላደረገ አይሸጥም፣ መግዛትም መሸጥም አይችልም ነው አይደል ያለው። አሁን ወደዛ ስርዓት እየገባን ነው። ያ ማለት ምንድነው? ወደ digital currency system እየገባሽ ነው። ስለዚህ አሁን ለምሳሌ እኔና አንቺ ክርስቲያኖች ነን፣ ልጆች አሉን፣ ቤተሰብ አለን። ስለዚህ ከዛ ስርዓት ውስጥ መውጣት አንችልም፣ ግን ክርስቲያኖች ነን፣ ልብ አድርጊ። ስለዚህ ሄደሽ እንዲህ አይነት ዲጂታል መታወቂያ አለ፣ እንዲህ አይነት ነገር አለ፣ አውጪ ትባያለሽ። እምቢ ነው የምትይው?
ከባድ ነው።
ገብቶሻል አይደል? ስለዚህ ሁለት አማራጭ አለሽ። አንደኛ በቃ የፈለገ ነገር ይምጣ አልበላም አልጠጣ፣ አለበለዛ ለመሰለሽ እዛ system ውስጥ የማትገቢ ከሆነ መሸጥ መለወጥ አትችይም ማለት ሌላ ምንም እኮ አይደለም። ያንን መታወቂያ ወይም ደግሞ ያንን የሚሰጥሽን ዲጂታል ነገር ካልያዝሽው ባንክን ብትሄጂ ስርዓቱ አያስተናግድሽም ነው። ሆስፒታልን ብትሄጂ ስርዓቱ አያስተናግድሽም ነው። ልጆች አሉሽ ብዬሻለሁ። ልጅ ሲታመም እያየሽው አይ እዛ system ውስጥ አልገባምና በቃ ባትታከም ትተዋለሽ። እዚህ ጋር ነው ገብቶሻል። የእናንተ ጥንካሬ ያስፈልጋል። እስከ መጨረሻ ጸንታችሁ የምትቆዩ ከሆነ ነው። ግን ቀላል አይደለም ከሆነ የሚልሽ መስዋዕትነቱ ከባድ ነው። ገብቶሻል። ስለዚህ ምርጫው ሁለት ነው። አንደኛው እውነቱን አውቀነዋል። እዛ እውነት ውስጥ ገብተን ያኛውን ተግባራዊ እንዳይሆን የራሳችንን ነገር ማድረግ ነው። አለበለዚያ ደግሞ እዛ ስርዓት ውስጥ ገብተሽ የሚመጣውን ነገር መቀበል ነው። ግን እንደምንናገረው ቀላል አይደለም ልልሽ ፈልጌ ነው።
እኛ በተሰጠን አሁን ባለንበት ጊዜ ግን በጣም ከባዱ ነገር በመጽሐፍ ቅዱስም አስቀድሞ የተነገረን በስሜ ይመጣሉ ነው የተባለው። አሁን እኮ ከባዱ ነገር እሱ ነው። እነዚህንም ስናያቸው ቅድምም እንዳነሳ ነው ክርስቲያን ነን ባዮች ናቸው። እንደውም እኮ ከዛም በላይ የተሰበሰቡ ለዓለም መሪዎች የሚጸልዩበት አሁን አሜሪካ ውስጥ ብናይ እንደዛ አይነት ነገር አላቸው። እንግዲህ ያ ሁሉ የሚደረገው በክርስትና ስም ነው። ወደኋላ ደግሞ ጀርባቸውን ስናይ መልሶ ክርስትናን ማጥፋት እና ክርስቲያን ነን እያሉ ማንነትን መበረዝ። በቃ አሁን ለምሳሌ ሐሰተኛ ነቢያት እየተፈለፈሉ የመጡት ክርስቲያን ነን በሚል ስም ውስጥ ነው እና በስሜ ይመጣሉ ተብሎ አስቀድሞ ተነግሮናል። እና አሁን ህዝቡ አያውቅም ይሄንን፣ መሪዎች ናቸው የሚያውቁት። አሁን በሁሉም ክርስቲያን ስንል እንግዲህ ብዙ አለ ውስጡ ላይ ብዙ አይነት ክርስትና ነው ያለው እና እነሱ አሁን ያጠቁት አጠቃላይ ኢየሱስ ክርስቶስ የሚከተል ሁሉንም ክርስቲያን ስለሆነ ነው ክርስቲያን ክርስቲያን እያለን እዚህ ጋር የምንገልጸው። እና ሁሉም ክርስቲያን በያለበት ሃይማኖት ውስጥ በጣም ራሱን መፈተሽ ያለበት ጊዜ ነው ይሄ። በስሜ ይመጣሉ ስላሉ ከባድ ነው። አሁን ስንት አይነት እሱን ሳይዙ በቀጥታ ቢመጡ ለመቃወምም ይቀላል። አሁን ግን እሱን መስለው እሱን ይዘው ነው እና በጣም እንግዲህ ከባዱ ይሄ ነው የሚሆነው በዘመናችን ማለት ነው። እና እስቲ ወደ ፓሪሱ ስንመለስ ይቅርታ መጠየቃቸው የወለደው በመላው ዓለም የተነሳባቸው ተቃውሞ ነው እና እንዲህ አይነት ነገሮች ሲገጥሙ ዝም ብለን ነው ማለፍ ያለብን? እንዴት ነው ማድረግ ያለብን?
አሁን ወደ እንዳልኩሽ ከሆነው አሁንም ተመልሰን የቅድሙ መልስ ውስጥ ነው የምንገባው። እንደ ክርስቲያን ማድረግ ያለብሽ ነገር ታውቂዋለሽ። ስለዚህ ከዛ ነገር ውስጥ አለመውጣት ነው። ዓለም እንደፈለገው ቢተራመስ አንቺ የምትጸኚ ከሆነ ዓላማሽን ታውቂዋለሽ። የክርስትና እምነት ምን እንደሚፈልግ norm ኡን ታውቂዋለሽ። እና ከዛ norm ላለመውጣት መጣር ነው። Plus ምንድነው አሁን ሰንበት ትምህርት ቤቶች ብዙ ይጠበቅባቸዋል ብዬ አስባለሁ። አሁን በፊት እንትን ነበረ፣ ወበክማ ነበረ፣ ወጣት ወንዶች ክርስቲያናዊ ማህበር የሚባልና ነገር ግን ያ እንዲህ ወጣት ወንዶች የሚለው ዝም ብሎ ክርስቲያናዊ ማህበሮች እንደ በፊቱ ለይስሙላ ሳይሆን በደንብ ቢጠናከሩ። ምክንያቱም አሁን ሰንበት ትምህርት ቤቶች አንዳንዴ የምታያቸው የማይሆኑ ነገሮች አሉ። ግን strictly በትክክል እምነቱን ልጆቹ አምነውበት በደንብ ተከትለው ተግባራዊ እንዲያደርጉት የሚያደርጉ የሰንበት ትምህርት ቤቶች ያስፈልጉናል። ጠንካራ የሆኑ ሰንበት ትምህርት ቤቶች ዝም ብለው የሚቋቋሙ፣ ዝም ብለሽ ደርሰሽ ምናምን የምትመለሽበት ሳይሆን በትክክል እምነቱን የሚጠብቅ ብቻ ሳይሆን እምነቱን ጠንቅቆ የሚያውቅ። አንድ ነገር እኮ ስታውቂው ነው የምትጠብቂው አይደለ? እንጂ ሰው ስለሄደ ሄደሽ የምትማሪበት ከሆነ ላይገባሽ ይችላል። መጀመሪያ understand አድርገሽው በትክክል እምነትሽ ገብቶሽ ከሆነ የምትንቀሳቀሽው በደንብ ስለገባሽ ሌላ ነገር አያስፈልግሽም። ራስሽ ትጠብቂዋለሽ። ገብቶሻል? እንደዛ ነገሮች ያስፈልጉናል። ከዛ ውጪ ከዚህም የበለጠ ብዙ አሳሳች ነገሮችን እንመለከታለን አጠገባችን። በነገራችን ላይ አሁን ቅድም ስለ ነቢያት ስትናገሪ ሐሰተኛ ነቢያት አንድ እምነት ውስጥ ብቻ አይደለም፣ ሁሉም እምነቶች ውስጥ አሉ። ቀለምና እንትኑ ይለያይ እንጂ ሁሉም ውስጥ፣ ኦርቶዶክስ ተዋህዶ ውስጥ ስትገቢ አስመሳዮች አሉ። ፕሮቴስታንት ውስጥም ስትሄጂ አስመሳዮች አሉ። እስልምና ውስጥም ስትሄጂ ትክክለኛውን እምነት የማይወክሉ ሰዎች አሉ። እነዚህን ግን ምዕመኑ ደፍሮ የመናገር አቅምና ብቃት የለውም። አንድ ሁለተኛው ትልቁ ችግራችን ነው መሰለሽ፣ reality ው መረጃው እውነታው እጅሽ ላይ ያለ አንድን ስም ያለውን ሰው ሲያጠፋ ተመልክተሽ no ተሳስተሃል ብለሽ ፊት ለፊት ብትወቅሽው ሰው እሱን አይደለም አንቺን ነው የሚመታው። ከዛ መስመር መውጣት መቻል አለ። እሱና ምልሽ ግን እምነቱና የምትወኪው ገብቶሻል። ስለ ክርስትና ነው አይደል አሁን እያወራን ያለ ነው። እምነቱን ነው እንጂ መመልከት ያለብሽ ግለሰቡን አይደለም። ግለሰብ ምናምን ከሆነ እኔ አሁን የሰሞኑን ጫጫታ ያለው የሆነ ግለሰብ በጣም ታዋቂ የሆነ ስም እንትን ይልና የሆነ ሰው ቂም በቀል ካለበት ያንን ሲመታ ታየዋለሽ። ገብቶሻል። አንዱ ይነሳና ደግሞ በብር ከተጣላ ያችን አጋጣሚ ጠቀምና ሚዲያ ስላሉ ብቻ የሆነ no፣ እሱ ትክክል አይደለም። እሱ መስመር የትም አይደርሰንም። እያየው ስለሆነ ነው። ገብቶሻል። መወቃቀሱ አይደለም። ወደ ትክክለኛው መስመር ለመምጣት የመጀመሪያው ምንድን ነው? ኢየሱስ ክርስቶስ እኮ ወርዶ የሐዋርያትን እግር ሲያጥብ ሊነግረን የፈለገው ነገር አለ አይደል? ትህትና ሊያስተምረን፣ ፍቅር ሊያስተምረን ነው። ነገር ግን መድረክ ላይ ያንን እየሰበክሽ ተግባራዊ ህይወት ላይ የዛ ተቃራኒ የምትሆኝ ከሆነ አንቺ ለእኔ ክርስቲያን አይደለሽም። ገብቶሻል። ብዙዎቻችን ክርስትናችን የስም ነው እንጂ የተግባር አይደለም። ስለዚህ ትክክለኛ መፍትሄ የምንፈልግ ከሆነ የስም ክርስቲያንነታችንን ትተን የተግባር ክርስቲያኖች ልንሆን ይገባል። ይሄ ሁሉም እምነት ላይ የምንመለከተው ነው። አንድ ሁለተኛ፣ አማኙ ለምን አይጠይቅም ነው። እኔ አሁን አንዳንዴ ይገርመኛል። እንዲህ የሆነ እንትን ስትመለከቺ እንዲህ ቆም ብሎ አይጠይቅም ወይ? እኔ አሁን አንድ እምነት ብቻ አይደለም ወክዬ የምነግርሽ፣ ገብቶሻል? ለምሳሌ እኔ አንድ የሆነ somebody መጥቶ አሜን በል፣ ነገ የመጨረሻውን የ2024ን ሞዴል V8 ትነዳለህ ቢለኝ፣ እንደ የትኛውን እምነት ወክለን? ወንጌል እንደዛ አይልማ። ገብቶሻል አለ? እነሱ ይኸውልሽ psychologically በጣም ስለሄዱ የሰውን ደካማ ጎን አውቀውታል። አንደኛ እኛ ቤተ እምነት የምንሄደው ስለ ቤት፣ ስለ ፎቅ፣ ስለ ዓለማዊ ቁስ ልናወራ ነው ወይ ነው? ወንጌሉ ያንን ይላል ወይ? ምክንያቱም ቅድም ብዬሻለሁ፣ ሁሌም እውነት የሚሆነው፣ እውነትና ሕይወት የሚሆነው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ቃል ውጭ አንሆንም። መጽሐፍ ቅዱስ የትኛው ምዕራፍ ላይ ነው ስለ V8 የሰበከው? የትኛው ምዕራፍ ላይ ነው ስለ ጀርመን አሜሪካ ስለመሄድ የሰበከው? ገብቶሻል? Completely abuse አድርገነዋል መጽሐፍ ቅዱሱን። ይሄ አንድ እምነት ውስጥ ብቻ አይደለም ብዬሻለሁ። ገልበጥ ስትመለከቺው ሌላ ቦታም ላይ ደግሞ እምነቱን ትተው በጣም luxury የሆነ life የሚኖሩ ሰዎችን እየተመለከትን ነው። ይሄንን በግልጽ ልንቃወም ይገባል። ድፍረት ሊኖርሽ ይገባል። ያንን የማታድጊ ከሆነ ግን እየተሸዋወድን ነው የምንኖረው። ገብቶሻል? ይሄ ሁሉ ነገር ሲስተካከል ምናልባት foundation ያለው፣ ትክክል፣ ማንም የማይነቀንቀው መሰረት ያለውን እምነትሽን ጠብቀሽ ልትሄጂ ትችያለሽ። እነዚህ ሁሉ ነገሮች ሳይስተካከሉ ግን እምነቴን እጠብቃለሁ ማለት ዘበት ነው የሚሆነው።
ትክክል። ደግሞ እንደዚህ ሩቅ እንደዚህ በራሳችን ሃይማኖት ላይ ሲዘባበቱ እንናደዳለን። ግን እኮ አጠገባችን ከዛው ባልተናነሰ መንገድ፣ ምናልባት ያቀረቡበት መንገድ ይለይ ይሆናል እንጂ አሁን ያልካቸው ነገሮች እኮ ያው በክርስቶስ መዘባበት ነው አይደለም እንዴ? በሱ ስም የተሰበሰበን ሕዝብ ፊት ቆመ ምድራዊ ነገሮችን ወይም ደግሞ ለግል ጥቅም ያው ነው። አሁን ፓሪስ ላይ ከታየው እንትን እንደው የመጠን የአይነት የማነስ የመጠን ነገር ካልሆነ በስተቀር ልክ ያንን ባወገዝንበት መጠን እዚህ ጋም ያሉትን ማውገዝ ካለመድን በስተቀር ተጠራርገን እንግዲህ መጥፋታችን ነው የሚሆነው። ሌላው ደግሞ እነዚህ ሀገራት አሁን እንግዲህ ዲሞክራሲ ያለባቸው ተብሎ የሚታወቁ የሰለጠኑ ናቸው። ዲሞክራሲ ማለት ያው መብትን ግዴታን የራስንም የሰውንም ጠብቆ ነው እና አንድ ሰው ከፈለገ አሁን በእንጨት ማምለክ ይችላል፣ አምላኬ ነው ብሎ ካመነ አይደል እንዴ? አይጠየቅም። እነሱ ግን ሰልጥነናል ብለው ዓለም ላይ በጣም ብዙ ቁጥር ያለው ሕዝብ የሚያመልከውን አምላክ በዚህ መንገድ መዘባበትና ክርስቲያን የሚባለው ማህበረሰብ በዚህ መንገድ መግለጻቸው ራሱ ከራሳቸው ጋር እየተጣሉ እንደሆነ የምታይበት መንገድ ነው። እዚህ ጋር ሰልጥነናል ይሉሃል፣ እዚህ ጋር ደግሞ በጣም 100 ዓመት ወደኋላ እንኳን ብትሄድ እንደዚህ አይነት የሰውን መብት የመጋፋት ነገር አታይም። እና እንደው አጠቃላይ ክርስትናውን እንዴት ለምን ክርስትና ላይ ያነጣጠሩ የሚለውን ነው በዋናነት ዛሬ ከአንተ ጋር ወርቅዬ ማንሳት የፈለግነው። የእነሱን ስራ ደጋግመን ለማንሳትም አይደለም። እንደገና ደግሞ እንደኛ ብዙ ጊዜ እንዴት ነገር ሲፈጸም እንዴት ኦርቶዶክስ ቤተክርስቲያን ዝም ትላለች፣ እንዴት እንትና ዝም ይላል ብሎ ሰው የሚጠብቅ ሰዎችም አይተሃል። አንዳንዴ social media ው ላይ አሁን አንድ ሰው ራሱ እኮ ቤተክርስቲያንን ይወክላል። እሱ ምን አደረገ? አንድ ሰው ከጮኸ፣ አንድ ሰው ራሱን አሁን ከአንተም ካልካቸው ነገሮች ከጠበቀ እኮ ድምፁን አሰማ ማለት ነው። እና ጠባቂዎችም ሆነናል ደግሞ። የሁሉም ስራ ነው። መንግስተ ሰማያት መንገባው በራሳችን ስራ ነው እንጂ እከሌ በሰራው ስራ ካልሆነ ድረስ ጠባቂነታችንም አንድ ነገር ሲፈጠር የሆነ አካል እንዴት ዝም አለ ብለን ለመውቀስ ነው የምንሞክረው። እንዴት ቤተክርስቲያን መግለጫ ሳታወጣ፣ እንዴት አባ እንትና ምንም ሳይል ብለን የመጠበቅም ነገር አለብን እና ብቻ እንደዚህ አይነት ነገሮች ሲፈጠሩ ራሳችንን የምናይበት መስታወት ይመስለኛል እኔ።
በትክክል። ለምን መሰለሽ፣ አሁን እንዳልሽው ነው፣ የሚያስማማንም እሱ ነው። አንድ ሰው ስለ ሰው ምን አስጨነቀው? አሁን አንቺ ብዬሻለሁ እኮ፣ እምነትሽ ምን እንደሆነ ታውቂያለሽ። እምነትሽን መጠበቅ የምትችይው አንቺ ነሽ እንጂ ነጋሪ አያስፈልግሽም፣ ወይ ደግሞ እንዲያደርጊ ብሎ direct አቅጣጫ የሚያሳይ ሰው አያስፈልግሽም። አንድ በነገራችን ላይ እግዚአብሔር ታምር እየሰራ ያለው እርግጠኛ ሆኜ የምነግርሽ ማለት ነው፣ ያየኋቸውን ምልክቶች ስላሉ ነው። በፍጹም በማይታወቁ ተራ ሰዎች ነው። እነዛ ተራ ሰዎች ገዳም አይደለም ያሉት። እነዛ ተራ ሰዎች አንቺ ውስጥ ተቀላቅለው እየኖሩ ነው ያሉት። እግዚአብሔር እነዛ ሰዎች ላይ ታምር እየሰራ ነው። በጣም ጸጋ ያላቸው ሰዎች አሉ። ገብቶሻል? አሁን አንዳንዱ ምንድን ነው ክርስቲያንነቱ እንዲታወቅለት ከበሮ እንደሚታለት የሚፈልግ አለ። እግዚአብሔርን አይፈልግም። እውነተኛ አማኞች ሆነው ደግሞ ጭራሽ የማይታወቁ ሰዎች አሉ። ገብቶሻል? ክርስቲያንነታቸው እንዲዘመርላቸው፣ ሰው እንዲያጨበጭላቸው፣ እንዲያሸረግድላቸው። እኔ አንዳንድ ጊዜ ይገርመኛል። ለምሳሌ ታቦት ሲወጣ ከታቦቱ በላይ የሚመለኩ ሰዎች አጋጥመውሽ አያውቁም? ታቦት አጅበው ሲሄዱ ሰው ታቦቱን ትቶ እነሱን እንዲያመልካቸው የሚፈልጉ ሰዎች አጋጥመውሽ አያውቁም?
ይኸውልሽ ይሄ ነው አሁን እኛን መስዋዕትነት እያስከፈለን የመጣው። እኔ ሰብለ እንደፈለኩ ላታልላት እችላለሁ። እግዚአብሔርን ግን ማታለል አልችልም። እግዚአብሔር ሁሉንም ይመለከታል አይደለ? ሁሉንም ያውቃል። ሁሉንም ሰርስሮ በደንብ መመልከት የሚችል አምላክ ነው። ብዙዎቻችን ግን ከእግዚአብሔር ጋር መሳፈጥ ጀምረናል። ገብቶሻል? ቅድም ነገርኩሽ እኮ ነው። ከታቦቱ ላይ መመለክ የሚፈልጉ ሰዎች አሉ። እምነት ውስጥ ሆነው ብዙ ያውቃሉ የምትያቸው ማለት ነው። እግዚአብሔር እየሰራ ያለው እነሱ ላይ አይደለም። እውነተኛ የምነግርሽ ስንወጣ ምናልባት ጫማ ሲጠርግ የምትመለከችው ሊስትሮ ላይ እግዚአብሔር እየሰራ ሊሆን ይችላል። ምናልባት አስፓልት የምትጠርገዋ እናት ላይ እግዚአብሔር እየሰራ ሊሆን ይችላል። እነዛን ሰዎች እኛ አናውቃቸውም። የዕለት ህይወታቸውን ዓለማዊ ማንነታቸውን ነው የምናየው። ገብቶሻል? እነዛ ሰዎች ግን በውስጣቸው ለእግዚአብሔር ያላቸውን ቦታ እነሱ ናቸው የሚያውቁት። እንደዛ አይነት ሰዎች ናቸው። አሁን በእነሱ አይነት ሰዎች ጸሎት ነው እየኖርን ያለ ነው። ገብቶሻል? ምክንያቱም ጸበል ስንሄድ ስንት የሚሰሩ ነገሮችን እያየን ነው። ቤተ እምነቶች አካባቢ ስንመለከት በፍጹም እንዴ ይሄ ቤተ እምነትን ይወክላል ብለሽ እስክትደነግጪ ድረስ ማለት ነው። ይሄንን ያለ ምክንያት አይደለም የምልሽ። ገብቶሻል? እኔ አሁን ለእኔ ለራሴ ለዩቲዩብ ቻናሌ የሚላኩልኝ ከውጭ ሀገር በርካታ source ኦች አሉ እና ትደነግጫለሽ። እንዴ እውነት ይሄ ነገር አይደለም እንዳትዪ በቪዲዮ እየተመለከትሽው ነው። ገብቶሻል? አእምሮሽን ደግሞ እንዳይቀበል እነዛ ሰዎች በፍጹም ይህንን ይሰራሉ ብለሽ የማትጠብቂያቸው ሰዎች ናቸው። ስለዚህ ለዚህ ነው ክርስትናችን የእውነት ኢየሱስ ክርስቶስ በሄደበት መንገድ ካልሆነ በስተቀር የስም ክርስትና ከሆነ ከዚህም በላይ መስዋዕትነት እንከፍላለን። አንድ ሁለተኛ፣ ለአዲስ ዓለም ስርዓት ለእነሱ እንመቻቻለን። ያውቁታል እኮ ክፍተቱን ያውቁታል። ሰይጣን የሚጫወትብሽ በቀዳዳሽ እየተጠቀማል እንዴ? በከፈትሽ ለቀዳዳ እኮ ነው የሚጠቀመው። ድክመታችንና ጠንካራ ጎናችንን ያውቀዋል። ገብቶሻል? ለዚህም እኮ ነው አሁን ብዙዎቹ ቤተ እምነቶች ውስጥ ሁሉም ጋር እያልኩኝ ነው፣ አንዱን ከአንዱ እያለው እያለው ብዙዎቹ ቤተ እምነቶች ሰላም የጠፋው ነው ምንድን ነው? እርስ በርስ መስማማት ሲሳናቸው ለምንድን ነው? ገብቶሻል? አንቺ ላይ ያለሽው ሳትስማሚ የታች ያለው ምዕመናን ማስማማት አትችይም። እነዚህ ነገሮች ሁሉ ካልተቀረፉ ቅድም ወዳልሽው ነጥብ ስንመጣ ትክክለኛውን የክርስትና foundation መጠበቅ አንችልም። Plus ደግሞ ታማኝነታችን ለራሳችን ይሁን። ሰው እንዲያጨበጭብልን፣ ሰው እንዲመሰክርልን፣ ሰው ኦ እገሌ እኮ እንደዚህ ነው እንዲለን አይደለም። በቃ ትክክለኛ እምነት ነው። ምክንያቱም የኛ role model ኣችን ክርስቶስ ነው አይደለ? ኢየሱስ ክርስቶስ ነው። ስለዚህ የእሱን role model ነት ይዘሽ እሱ ያስተማረውን ነገር ተግባራዊ ለማድረግ መሞከር እንጂ ሰዎችን የምናይማ ከሆነ ገደል እንገባለን፣ እምነታችንን መጠበቅ አንችልም።
በጣም ከባድ ነው። ብቻ አሁን ላይ በቃ ያው የመጨረሻው መጨረሻ ላይ መዳረሻው ላይ እንዳለን ብዙ በጣም ከበቂ በላይ ምልክቶችን እያየን ነው እና ባለበት የሚጸና እንግዲህ እስከ መጨረሻው ይድናል። በመጨረሻ ማስተላለፍ የምትፈልገው መልዕክት ካለ ወርቅ?
እንግዲህ አብዛኛው ነገር አንስተነዋል ሰብሌ። እንዳልኩሽ ግን አሁን እንግዲህ መነሻ ምክንያት የሆነ የፈረንሳዩ የ Summer Olympic Game መክፈቻ ስነ ስርዓት ነው። አይቆምም። እርግጠኛ ሆኜ ነው የምነግርሽ፣ አይቆምም። ከዛ በፊት 2016 ላይ ቅድም እንዳነሳነው አይተናል። ስዊዘርላንድ tunnel ሲመረቅ የነበረው። የሚገርመው ግን እዛ ceremony ላይ የተገኙት ሰዎች ማነስ ስትመለከች ደግሞ ትደነግጫለሽ። Of course high official ኦች ናቸው ከእምነቱም ከዓለማዊ ስልጣኑም ማለት ነው። ስለዚህ The Luciferian Children ን የጻፈው ሰውዬ ዲን ማርቲን የሉሲፈር ልጆች የሚላቸው አካላት አሉ። ስለዚህ ምድር ላይ represent የሚያደርጉት የጨለማው ኃይላትን ነው፣ በስም ይጠቅሳቸዋል። ገብቶሻል። እነዛ ሰዎች በትክክል እያየናቸው እነ ኤለን መስክ፣ እነ ዩቫል ሀራሪ ምን እየሰሩ ነው እየሰበኩ ያሉትን ነገር እያየን ነው። ስለዚህ ማርቲን የሉሲፈር ልጆች ያላቸው እነሱ ነው፣ ሌላ ማንንም አይደለም። የሉሲፈር ልጆች ደግሞ የአዲስ ዓለም ስርዓት ቅድም እንዳልኩሽ ጸረ ክርስቶስ ዘመቻ on ሆኖ ተግባራዊ እንዲሆን የሚጥሩ ሰዎች ናቸው። ስለዚህ ይቀጥላል። እነሱ የሚያስፈጽሙት ዓላማ ነው ይሄ። ፓሪስ ላይ ተመልክተነዋል። 2016 ስዊዘርላንድ ላይ ተመልክተነዋል። ብራዚል ላይ ተመልክተነዋል። ዋና ዋናዎቹን እንኳን ነው የምልሽ። እንግሊዝ ውስጥ ራሱ የነበረው ceremony ላይ ምንድነው በጣም ታዋቂ singer ኦቻቸው ሲዘፍኑት የነበረውን devil worship ን የሚያደርግ በትክክል ስሙን እየጠቀሱ ሲያመልኩ አይተናል።
አይተናል ጭራሽ።
ስለዚህ ይሄንን ነው የምልሽ።
አክሊል እያደረጉ
ስለዚህ በየፊልም ፌስቲቫሉ ላይ የምንመለከተው ያንን ነው። ረጅም ቀሚስ ለብሰው አላየሽም? Actress ኦች ኢየሱስ ክርስቶስን አድርገው እየጎተቱት ሲሄዱ ይቀጥላል። ግን በእነዚህ አይነት ምልክቶች በእንደዚህ አይነት ተግባራት ስለሚቀጥሉም ወደፊት መዘናጋት የለብንም። መልእክት ስላልሽኝ ነው። ገብቶሻል። ከዚህም የበለጠ ጆሮ ጭው የሚያደርግ፣ ዓይንን በቃ ወደ ሌላ አቅጣጫ በግድ እንድታዞር የሚያደርጉ ተግባራቶችን እንመለከታለን፣ አንጠራጠር። ግን ያ ተስፋ ሊያስቆርጠን አይገባም። ምክንያቱም ቅድም እንዳልኩሽ እስከ መጨረሻው ጸንቶ የሚቆይ ከኔ ጋር ይድናል ስላለ ማለት ነው መጽሐፍ ቅዱሱ። ይሄ ደግሞ ማትሽረው የኢየሱስ ክርስቶስ ቃል ስለሆነ እንትን ምንድን ነው target የምናደርገው እሱን ነው።
ከዛ ውጭ ከዚህም የበለጡ ገና ሰቅጣጭ ነገሮችን እንመለከታለን።
እንግዲህ ወርቅዬ፣ ወቅታዊው ነገር መነሻ የሆነን እንጂ አንተም ደግሞ በዚህ ጉዳይ ላይ ለበርካታ ዓመታት በጣም ሰርተሃል፣ መጽሐፍትንም ጽፈሃል። ያንተንም ሀሳብ እንደ ክርስቲያንም ምን ይጠበቃል የሚለውን እንድንወያይ ነው። በጣም ለነበረን ጊዜ አመሰግናለሁ። እግዚአብሔር ያክብረልኝ።
እኔም አመሰግናለሁ ሰብሪ፣ እግዚአብሔር ይስጥልኝ።
የተወደዳችሁ ቤተሰቦቻችን፣ ከወርቅ አፈራው ጋር እንግዲህ በፓሪስ ላይ የተፈጠረውን ክስተት መሰረት አድርገን ለምን ክርስትና ላይ ማነጣጠር አስፈለገ፣ ከእያንዳንዳችን ክርስቲያን ከተባልን ውስጥ ምን ይጠበቃል በሚለው ላይ እንግዲህ ሀሳባችንን ለማካፈል ሞክረናል። እንደተማራችሁበት ተስፋ እናደርጋለን። በሌላ መርሃ ግብር ዳግም እስክንገናኝ ቸር ቆዩ።